ድጉ አገኘው የሲዳማ ክልል ባህልና ስፖርት ቱሪዝም ቢሮ ኃላፊ፣ ክቡር ዶክተር አያኖ በራሶ የሐዋሳ ዩኒቨርሲቲ ፕሬዚዳንት፣ እንዲሁም ክቡር አቶ ሞላ መልካሙ የጎንደር ከተማ ከንቲባና የክለቡ የቦርድ ፕሬዚዳንት ናቸው የተገኙት። ከዚህም ባለፈ የሊግ ካምፓኒ ስራ አስፈጻሚዎች፣ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ፣ ታዳሚዎች፣ የስፖርት ቤተሰቦች እንኳን ደህና መጣችሁ። ከመልቲቾይዝ ኢትዮጵያም እንዲሁ ከፍተኛ አመራሮች እና አቶ መታሰቢያን ጨምሮ እዚህ ተገኝተዋል። እንኳን ደህና መጣችሁ ብለናል። የ2013 የቤትኪንግ የኢትዮጵያ ፕሪሚየር ሊግ እንደተመለከታችሁት እንግዲህ ውብ በሆነ አጀማመር ከአዲስ አበባ ጀምሮ አምስት የእኛን ከተሞች አካሎ እዚህ ሐዋሳ ላይ ሊጠናቀቅ አንድ ሳምንት ብቻ ቀርቶታል። እንኳን ደስ አላችሁ። በአሁኑ ሰዓት የዋንጫና እንዲሁም ደግሞ የሜዳሊያ የመረካከብ ስነ ስርዓት እየተከናወነ ነው የሚገኘው። ተጫዋቾች፣ የቲም አባላት፣ አሰልጣኞች እንኳን ደስ አላችሁ። የቤትኪንግ የኢትዮጵያ ፕሪሚየር ሊግ በተለይም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ለክለቦች ኃላፊነቱን ከሰጠ በኋላ ተመስርቶ በአንድ ዓመት እጅግ በጣም አሳማኝ የሚባል ውድድር አከናውኗል። እንኳን ደስ አላችሁ እንላለን። ተጫዋቾች ዓመቱን በሙሉ የለፉበትን ሜዳሊያቸውን እየተረከቡ ይገኛሉ። የክብር እንግዶቻችን ለተጫዋቾች የሜዳሊያ ማስረከብ ስነ ስርዓት እያከናወኑ ነው የሚገኙት። ፋሲል ከነማ በዘንድሮ የውድድር ዓመት የተሸነፈው ሁለት ጊዜ ብቻ ነው። ከፍተኛ ነጥብ በመያዝ በሊጉ ሻምፒዮን ሆኗል። ባለፉት ዓመታት ወደ ዋንጫ እየተጠጋ የነበረው ፋሲል ከነማ ዘንድሮ አሳማኝ በሚባል ብቃትና ጉዞ የፕሪሚየር ሊጉ ሻምፒዮን ሆኗል። እንኳን ደስ አላችሁ።
ቀዩን ነጭ አርማ አሸንፈ መጣን አሸንፈ ሽልማቱ
ዛሬ እንግዲህ በተደረገው ጨዋታ ደጋፊዎች ለመጀመሪያ ጊዜ ወደ ስቴዲየም
እስኪ ሜዳሊያውን፣ ሜዳሊያውን እስኪ፣ እስኪ፣ እስኪ።
300 የሚጠጉ ደጋፊዎች በስቴዲየም ተገኝተዋል። የኮቪድን ፕሮቶኮል ምክንያት በማድረግ የዋንጫ ስነ ስርዓቱ የሚከናወነው አምበሉ ያሬድ ባየ ዋንጫውን ራሱ በማንሳት ከፍ በማድረግ ይሆናል።
ይህ ውድድር በዚህ መልኩ እንዲጠናቀቅ ትልቅ አስተዋጽኦ ያደረጉ ሰዎች፣ ጊዜያቸውን የሰዉ ሰዎች እዚህ ደረጃ ላይ እንዲደርስ ያደረጉ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ውድድሩ ለቴሌቪዥን አሳልፎ ከሰጠ በኋላ ከፍተኛ የሆነ አስተዋጽኦ በማበርከት ክቡር መቶ አለቃ ፈቀደ ማሞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ ሰብሳቢ፣ ዋና ጸሐፊው ደግሞ አጠቃላይ የሊግ company ሰዎች፣ የናይል ስፖርት ኢትዮጵያ እንዲሁም የሱፐር ስፖርት technical ቡድንና የአጠቃላይ አባላት አስተዋጽኦ አበርክተዋል።